ሰላም በማይጥመው መዳፍ ስር የቆየው የትግራይ ሕዝብ በስሙ የመጣውን ድጋፍ እንኳ ሳያገኝ ቆይቷል። አሻፈረኝ የዘወትር ዜማ የሆነው ቡድኑ የከፈተውን ጥቃት በመከላከል ሂደት ከሽብር ቡድኑ ነጻ የወጡ አካባቢዎች የተሳለጠ ድጋፍ እንዲደርስ አልፎም አገልግሎቶች እንዲጀመሩ መንግስት ብርቱ ስራን ጀምሯል። ኃላፊነቱም ጭምር ያለበት መንግስት ይህንን ማድረጉ ተገቢና አበረታች መሆኑን ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት ፖለቲከኛው የሺዋስ አሰፋና በውጭ ጉዳይ ኢንስቲትዩት መሪ ተመራማሪው ዶክተር ተስፋዬ በዛብህ ተናግረዋል።
ከተለያየ ቦታ የሚገኘውን እርዳታ ህወሓት ለሰው እንደማይሰጠው እየሰማን የነበረው። ስለዚህ ሰው መራብ የለበትም፣ ሰው መቸገር የለበትም። መንግስት በያዛቸው አካባቢዎች ቶሎ የመጀመሪያው መቼም ህፃናት አለ፣ መድኃኒት የሚያስፈልገው አለ፣ በሽተኛ አለ፣ በጣም ብዙ አይነት ነው አይደለም አንድ ከተማ ውስጥ አንድ ገጠር ውስጥ የሚኖረው ሰው። ስለዚህ ቶሎ መደረስ አለበት። ይሄ እየተሰራ መሆኑ ደግሞ የአንድ መንግስት ኃላፊነት ነው። ትክክል ነው ብዬ ነው የማምነው።
በመንግስት በተቀናጀ መልኩ እየተሸነፈ militarily ም ወይም በወታደራዊም በዲፕሎማሲውም እንደዚህ በፖለቲካውም እየተዳከመ መጥቶ መንግስት ደግሞ በአካባቢው ወይም በትግራይ ክልል ያሉ ዜጎቻችንን የመጠበቅ መብት የመጠበቅ ኃላፊነት ስላለበት ተቋርጦ የነበሩ አገልግሎቶችን እያስጀመረ ያለበት ሁኔታ ነው ያለው። ለዚህም ደግሞ ይህ ትልቅ ስኬት ነው።
ፖለቲከኛው የሺዋስ አሰፋና በውጭ ጉዳይ ኢንስቲትዩት መሪ ተመራማሪው ዶክተር ተስፋዬ በዛብህ እንደሚሉት በመከላከል እርምጃው ከተሞች የጦርነት ስፍራ እንዳይሆኑ፣ ንጹሐን እንዳይጎዱ በጥብቅ ዲሲፕሊን ተሰርቷል። አካባቢዎቹም ለዚህ እማኝ ናቸው። ይህም መንግስት ያለበትን ኃላፊነት እየተወጣ ስለመሆኑ ማሳየቱ ተገልጿል። ድጋፉን ጨምሮ ጠቅላላ ስራና ውሳኔው ግን በሰቆቃ ላሳለፈው የትግራይ ሕዝብ ትርጉሙ ከፍ ያለ ነው።
ለራሱ ለቡድኑ መጠቀሚያ ያደረጋቸው የእርዳታ ቁሳቁሶች፣ የእርዳታ ግብአቶች አሉ። እንደዚህ ደግሞ ማህበረሰቡ ጋር ሳይደርሱ እንደዚሁ በየቡድኑ በየምሽጉ ይህ ታጣቂ ቡድን ይህ ቡድን ሲጠቀምበት የነበረው ነው። ተከማችተውም ሲታዩ ተከማችተውም እንደዚሁ ሲገኙ ነበር የቆዩት። መጀመሪያም ላይ እንደዚሁ የ humanitarian tourism እንዲፈቀድለት በዛኛው በአፋርም በሌሎች እዚህ በወሎም አካባቢ የእርዳታ መኪኖች እንዲገቡ ተደርጎ ነበር። እነዛም እንዲገቡ ከተፈቀዱ በኋላ ቡድኑ እንዳይገቡ አድርጎ የትግራይን ማህበረሰብ በጦርነት ሰበብ እንዲያልቅ አድርጎ ፕሮፓጋንዳ ሲሰራበት የነበረ ነው።
ለህዝብ ካረከው ህዝብ እኮ understand ያደርጋል። አሁን እኮ በተያዙ አካባቢዎች የህዝቡን አቀባበል ምናምን ያየው ነው አይደል? ምን ያህል አፈና ውስጥ እንደነበረ፣ ምን ያህል ህዝቡ ታፍኖ እንደነበረ የሚያሳይ ነው።
ቡድኑ እየተሸነፈ ያሰበው ሁሉ መና እየሆነ ሲመጣ በምዕራባውያን ሀገራትና የፍላጎቶቻቸው ማስፈጸሚያ ተቋሞቻቸው በኩል ጩኸት ይበረክታል። የመንግስት ይሄኛው ውሳኔም ስለ ሀገር መቀጠል የትግራይን ሕዝብ ነፃ ማውጣት ያለመ ነውና ከቁጥጥራችን ውጭ ሆኗል እስከ ማለት ያደረሳቸው ነበር። ይህም እንደ ከዚህ ቀደሙ ሁሉ አድሏቸውን ፍንትው አድርጎ ያሳየ ነው።
የትግራይ ጉዳይ ከቁጥጥር ውጭ የወጣ ጉዳይ ነው የሚል ነው። ህወሓት ወደ አዲስ አበባ ቀረብኩ ሲል ግን ትንፍሽ የማይሉ አካላት ናቸው በውጩ ማህበረሰብ ያሉት። ነገር ግን መንግስት ኃላፊነትን ወስዶ ይህን ህዝብ ከትግራይ ሰቆቃ ውስጥ በሚያወጣበት የቅርብ ጊዜ አካሄዶች ውስጥ ጩኸቶች ይበረክታሉ። ህወሓትም ይጮኻል፣ የህወሓት ደጋፊዎችም ይጮኻሉ። እኛ የምንደግፈው ኃይል ተሸነፈብን ኡኡታ ነው። ይሄ ኡኡታ ደግሞ ምንድነው? አንድን አጥፊ ኃይል ከመደገፍ ብዙም አይተናነስም።
የትግራይ ክልል እንደ ሌሎች ክልሎች አንዱ ክልል ነው አይደል? እንደዚህ ሲያደርግ እንኳን ልክ አይደለም አይሉ። እሺ ይሄም ይቅር፣ የዜጎች ለዜጎች ከእርዳታ የመጣውን ሲወስድባቸው ምንም አይሉ። መከላከያ ሀገሬ ብሎ ሰፈሬ ብሎ ጤፍ እያጨደ ስንዴ እያጨደ ትምህርት ቤት እያሰራ የኖረበት ሀገር ውስጥ አንዳንዱም አግብቶ ልጅ ወልዶ የኖረበት ሀገር ውስጥ ነው የተመታው። ፕሬዝዳንቷ እንደተናገሩት ቀይ መስመር የታለፈው እና ሁሉ ነገር ከቁጥጥር ውጭ የሆነው የዛን ጊዜ ነው።
የትግራይ ክልል የፌዴራል ስርዓቱ አንድ አካል እንደመሆኑ የያዛቸው የፌዴራል ተቋማትና መሰረተ ልማቶችን መቆጣጠሩ ለሀገር ሉዓላዊነት ወሳኝና ኃላፊነቱም ጭምር በመሆኑ አሁን የሰላም እጁ ያልታጠፈው መንግስት የጀመረው አካሄድ በመልካምነቱ የተነሳ ነው። መሬት ላይ ያለው ሀቅ መናገሩ ግን ጉዳዩን የበለጠ አስረጂ አድርጓል።
ስለዚህ ህዝቡ ተጠፍንጎ ታስሮ ነው የነበረው። ምንም እድል አልነበረውም የሚናገርበት። ስለዚህ ለዛ ህዝብ እድል መስጠት፣ ወገንተኝነት ማሳየት፣ አይዞህ ማለት ካለበት የአእምሮም የ psychological ም እንትንም ጫና ነፃ ለማድረግ ሁሉም ኢትዮጵያዊ በወንድምነት መንፈስ መንቀሳቀስ አለበት።